ጠቅላዩ ዳግም የግድያ ሙከራ ተደረገባቸው መባሉን በማስመልከት የወጡትና ከጠቅላዩ አንደበት የተሰጡት ምላሾች። ሰላም ጤና ይስጥልን። ይህ ሚኪያስ ታቦር official ቻናላችን ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ወቅታዊና ተአማኒ እንዲሁም ሚዛናዊ መረጃዎችን ማግኘት ይችላሉ። ሚኪ ነኝ። አብራችሁን እስከ መጨረሻ እንድትቆዩ በትህትና ጠይቃለሁ። ጠቅላይ ሚኒስትር አብይ አህመድ በሰኔ 2010 ዓ.ም ለመጀመሪያ ጊዜ ወደ ስልጣን መጥቶ ንግግር ያደረጉበት ዕለት የግድያ ሙከራ የተደረገባቸው የመጀመሪያ ቀን ነበር። ባልተጠበቀ ጊዜና ሰዓት ጠቅላይ ሚኒስትር አብይ አህመድ ገና ስልጣን መቆጣጠራቸው ነበር። ወደ ስልጣን መምጣታቸውን ተከትሎ በርካታ ቁጥር ያላቸው አያሌ ስፍር ቁጥር የሌላቸው ኢትዮጵያኖች በአብዮት አደባባይ ወይም መስቀል አደባባይ ተገኙ። በዛውም ላይ የመጀመሪያ ንግግራቸውን ያደረጉበት ቀን ጠቅላይ ሚኒስትሩም በህዝባቸው የተማመኑበትና ህዝቦቻቸውም እሳቸው ላይ እምነት የጣሉበት ቀን እንደነበር በርካቶችም ምሁራኖችም ሀሳባቸውን ሲገልጹና ሲያጋሩ የተመለከትነው መረጃዎች ያሳያሉ። በሰዓቱ አረንጓዴ፣ ቢጫ፣ ቀይ ዳግም ኢትዮጵያ ከፍ አለች በማለት በርካቶችም ሲያወድሷቸው ነበር። በመስቀል አደባባይ በሚሊዮኖች የሚቆጠሩት ኢትዮጵያኖች ነበር የንግግራቸውን የታደሙት። ሌሎች ደግሞ አጠቃላይ ማለት ይቻላል የኢትዮጵያ ሕዝብ ደግሞ በቴሌቪዥን መስኮት ነበር ሲከታተል የነበረው። YouTube account ያለው ቀጥታ በ YouTube ገብቶም በ live ላይ ሲከታተል ነበር። ታዲያ ያ ንግግራቸው የጥላቻ አጥር አፍርሰን የፍቅር ድልድይ እንገንባ ስል በርካታ ኢትዮጵያኖች በደስታ ተቀበሏቸው። ኢትዮጵያኖችም በሰዓቱ ምን ያህል አንድነትና ፍቅር እንደናፈቃቸው፣ ኢትዮጵያ በአንድነትና በህብረት ከፍ እንድትል ምኞት ነበራቸው። ከዛም የተነሳ ጠቅላይ ሚኒስትር አብይ አህመድን ከልባቸው ወደዱ። ጠቅላይ ሚኒስትሩ ገና ንግግር እየተናገሩ ሳለ እያደረጉ ባሉበት ሰዓት ላይ ነበር ከየት መጣ የማይባል ቦምብ የተወረወረባቸው። በጣም የተረፉበት 99% ነበረ የሞት እድላቸው። ግን ተአምራዊ ድነት እንደዳኑ በርካቶችም ሲመሰክሩ ነበር። አንደኛው ነበር አየር ላይ ቦምቡን የቀለበው የሚባልም በሰዓቱም የመረጃ ምንጮች ሲያጋሩ ነበር። ሚዲያን ተቆጣጠረ። ጠቅላይ ሚኒስትር አብይ አህመድ ላይ እንዴት ግድያ ሙከራ ተደረገባቸው? ለምን አንድነት ሰበኩ? ለምን ስለ ኢትዮጵያ ከፍታ ሰበኩ? የሚሉት አካላቶች የኢትዮጵያን ከፍታ የማይወዱ፣ በተለይ ደግሞ ለከርሳቸው የሚኖሩት በማለት በርካቶችም ሀሳባቸውንና አስተያየታቸውን ሲሰጡ ነበር። ሌላኞቹ ደግሞ ጭራሽ ጭራሽ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዳይመጡና ሌሎች ደግሞ ሲፈልጉ የነበሩት ናቸው ሲባል ነበር። በሌሎች በኩል ደግሞ የምነሳው ሀሳብ ጭራሽ ወያኔ ከአራት ኪሎ ስለወጣ እሱ ነው እንዲህ ያደረገው በማለትም የሚገልጹት አሉ። በሌላ በኩል ደግሞ አይ የኦነግ ክንፍ ቡድን ነው እንዲህ ያደረገው በማለትም ሀሳባቸውን የገለጹት አሉ። ግን ማን እንደሆነ እስካሁን ድረስ ማንነቱ እንዳልታወቀ ነው የወጡት መረጃዎች የሚያሳዩት። ታዲያስ ጠቅላይ ሚኒስትሩ በሰዓቱ ሲናገሩ የነበሩት የጽድቅና የእኩልነት የሰላም ንግግር እንደሆነ በርካቶችም ተገንዝበዋል። ታዲያ ለዛም የኢትዮጵያን ከፍታና እኩልነት የማይወድ እንጂ ይህ ነው ብለን ለመደምደምም አስቸጋሪ ነው። የትኛው ቡድን ብቻ ይሁን ብቻ ለስልጣን ብሎ ሀገሪቷን የመቆጣጠር ፍላጎት ያለው አካል ነው እንዲህ ያደረገው በማለትም ነበር ሀሳባቸውን የገለጹት። ታዲያ ንግግሩን ጠቅላዩ ቀጠሉ። መግደል መሸነፍ ነው። ከዚህ በኋላ እንደመር፣ ያለፈውን ረስተን እጅ ለእጅ ተያይዘን ወደፊት እንቀጥል። እርቅ ይሻላል፣ መገዳደል አይጠቅምም። በእኔ ዘመን ስልጣን ላይ እስካለው ድረስ አንድ ድሃ ማልቀስ የለበትም። ሁሉም በእኩልነትና በአንድነት ነው ስልጣን ላይ ሁሉም ነገርም ይሁን መከፋፈልም ይሁን ፍትሃዊ ሀብት ክፍፍል ዙሪያ መሰራት አለበት። ትላንትና የተሰራው ስህተት ዛሬ መደገም የለበትም። የወያኔ እንደዚህ አይነት ስህተት ሰርቶ ነው ከአራት ኪሎ የወጣው። ስለዚህ እኛም ውርደት ውስጥ ላለመግባት ለህዝባችን መትጋትና መልፋት አለብን በማለት የኢትዮጵያ ህዝብ ምን ያህል ጠንካራና አንድ እንደሆነ፣ አንድ ሲሆን ደግሞ ምድራዊ ኃይል ማንም ሊያስቆመው እንደማይችል ጠቅላይ ሚኒስትር አብይ አህመድ በሰዓቱ ገልጾ ነበር። ታዲያስ ከዛ ንግግራቸውን ሳይጨርሱ አብይ እያሉ ከህዝብ በጣም በሚገርም ሁኔታ ከፍተኛ ድጋፍና ሞራል መስጠት ጀመሩ። ህዝቡ በድጋፍ ሰከረ። በጣም በሚገርም ሁኔታ በርካታ ኢትዮጵያኖች በጣም በከፍተኛ ሁኔታ ደስታን ገለጹ። ጠቅላይ ሚኒስትር አብይ አህመድም በጣም ደስ አላቸው። ከጠበቁት በላይ ህዝቡም ደግፎ አገኟቸው። የኢትዮጵያ ህዝብም ከፍተኛ ተስፋ ጣለባቸው። ታዲያስ የኋላ ኋላ ጠቅላይ ሚኒስትሩን ምን ገጠማቸው? ስልጣናቸው ላይ ተግዳራቶች እንደመጡ በርካቶች እየገለጹ ናቸው። ጠቅላይ ሚኒስትሩ ሲሰሩ እያንዳንዱን እርምጃቸውን የሚቃወም የሚያስቸግራቸው ሰውና የተደራጀ ኃይል እንዳለም በርካቶች ሲገልጹም ተስተውሏል። ሌሎቹ ደግሞ አይ ጠቅላይ ሚኒስትሩ እስካሁን ድረስ ምንም አላጠፉም፣ በአደባባይም የሚንቀሳቀሱት የሚናገሩት ነገር ሁሉ ነገሮችን ለማስተካከል ነው፣ ትላንትና ወያኔ ያጠፋውን ነገር ለማስተካከል እየሞከሩ ነው በማለትም በርካቶችም ለጠቅላይ ሚኒስትር ያላቸውን ድጋፍ እስከ ወዲያኛው አትሞ እንዳቆዩትም የወጡት መረጃዎች ያሳያሉ። ያም ሆነ ይህ ጠቅላይ ሚኒስትር አብይ አህመድ በእድሜ እስካሁን ድረስ ከተቀመጡት መሪዎች መካከል በርካቶች ሲገልጹ ያው እስካሁን ድረስ ወደ 6 ዓመት ብልጽግና ስልጣን ከተቆጣጠረበት ጊዜና ሰዓት ጀምሮ በጊዜ አጭር በታሪክ ሰፊ ምዕራፍ እንደተከሰተ ጭምርም ነው። ምክንያቱም የሰሜኑ ጦርነት የተነሳበትም የፖለቲካ ያለመግባባት ነበር። በማዕከላዊ መንግስትና በወያኔ ወይም በህወሓት መካከል የነበረው ያለመግባባት እንደነበረ የወጡት መረጃዎች ያሳያሉ። በእነዚህ አካላት መካከል የተነሳው ያለመግባባት በሽምግልና እስከ መቀሌ ተደርጎ ነበር። ብዙ ሙከራዎች እርቅ ለማድረግ እነ አትሌት ኃይሌ ገብረስላሴም ለእርቅ ከዚህ ሽማግሌ ተልኮ እስከ መቀሌ ያው እርስ በርስ ያለመግባባት የተፈጠረው ከፍተኛ እልቂትን ይዞ መጥቶ ነበር። ከዛ ደግሞ የኋላ ኋላ አማራ ክልል ደግሞ የተነሳው እንዲሁም በኦሮሚያና የተለያዩ የሀገሪቱ ክፍሎች በደቡብና በኦሮሚያ ዋሳኝ አካባቢ የሚነሱት የግድያ ዜናዎች ታዲያስ በርካቶች እያሉ ያሉት አብዛኞቹ ግማሽ በግማሽ ነው እየገለጹ ያሉት። ግማሹ ጠቅላይ ሚኒስትር አብይ አህመድ ነው እንዲህ ያደረጉን፣ እሳቸው ስልጣን ላይ ስላሉ ነው እኛ እንደዚህ ፈተና ውስጥ የገባ ነው፣ እሳቸው ከመጡ በኋላ ነው በማለትም አይናቸውን ሲያቀሉባቸውም ተስተውሏል። በቁጣም ጥርሳቸውን ሲያፋጩም ይስተዋላል። በሌላ በኩል ደግሞ ከግማሹ በላይ ታዲያ ጠቅላይ ሚኒስትር አብይ አህመድ ምን ያደርግ? እርስ በርስ ያለ መግባባት የተፈጠረው በስር ታጣቂዎችና አመፀኞች ተነስቶ አንደኛውን አንደኛው ሲገድል ጠቅላዩ ምን ያደርጉ? እሳቸው ስራቸውን ይቀጥሉበት እንጂ የማይመለከታቸው ነገር ሳይሆን እሳቸው ያው ስራቸውን ይሰራሉ። ስር ያለው ደግሞ አምልጦ ሊገድል ይችላል። ምንም ማድረግ አይቻልም። ስለዚህ ሁሉን የሚፈጠረውን ነገር ኮሽ ባለ ቁጥር ጠቅላይ ሚኒስትሩ ላይ መደምደም የለብንም ብሎ የሚያምኑትም እንዳሉም የአደባባይ እውነታዎችና መረጃዎች ናቸው። እንግዲህ በገሚሱ በጣም ባልተጠበቀ ጊዜና ሰዓት ተቃውሞ፣ በገሚሱ ደግሞ ባልተጠበቀ ጊዜና ሰዓት ደግሞ ድጋፋቸውን ሲያሳዩም ተስተውሏል። ኢትዮጵያ ላይ ጠቅላይ ሚኒስትሩ ያኔ የነበረው ድጋፍና የአሁኑ ልዩነት እንዳለም በርካቶች ሲገልጹ ተስተውሏል። ታዲያ የጠቅላይ ሚኒስትሩ ሀሳብ የኑሮ ውድነትን ለማረጋጋት ኢትዮጵያ የባህር በር ወደብ ያስፈልጋታል ማለታቸውም ብዙ ሙከራዎችን ሲያደርጉ እንደነበረ ጭምርም የወጡት እውነታዎች ያሳያሉ። ከዚህ በፊት በኤርትራ በኩል ሞክሮ ነበር፣ እንዳልተሳካ ጭምርም የአደባባይ እውነታዎች ያሳያሉ። ከዛም ፊታቸውን ወደ ሶማሌና ሶማሌላንድ ነበር ያዞሩት። ታዲያ በዚህ ወደብ ዙሪያ ጠቅላይ ሚኒስትር እግዚአብሔር ይመስገን ከዚህ በኋላ ሌላ ምን እላለሁ በማለትም ሲገልጹ ነበር። ሶማሌላንድ ወደብን ስትፈቅድ ብዙ ነገሮች ተፈጥሮ ነበር። ኢትዮጵያኖች በሶማሊያ የሚኖሩት በተለይ ኦሮሞ ተወላጆች ተደብድቦና ግፍ እንደተፈጸመባቸው የወጡት መረጃዎች ያሳያሉ። ታዲያ የኋላ ኋላ መረጋጋት እንደመጣና ዳግም ነገሮችን እንዲያጠኑ የዓለም አቀፍ መንግስታትም ነገሮችን መጠየቅ ሲጀምሩ የኋላ ኋላ ነገሮቹ እየተስተካከሉ የመጡ ይመስላሉ። የሶማሊያና የኢትዮጵያ ጦርነትም እንዳልታሰበ ተቀለበሰ። በጣም በሚገርም ሁኔታ ያ ሁላ ከተስተካከለ በኋላ ጠቅላይ ሚኒስትሩ ሰሞኑን ትላንትና በሞቃዲሾ ጉብኝት ባደረጉበት ሰዓት ላይ በርካታ ሞርታሮች ወደ አየር ማረፊያ ሲተኮሱ እንደነበር ጭምርም የወጡት መረጃዎች ያሳያሉ። ጠቅላዩ ከዛ ሁላ ጉድ ውስጥ እንዳመለጡ ጭምርም ነው። ተአምራዊ ድነት እንደሆነም በርካቶች ሲገልጹም ተስተውሏል። እሳቸው በምላሻቸውም ሶማሊያ ደርሶ ከመጡ በኋላ የሶማሊያ መሪ ሼክ ሐሰን ላደረጉላቸው አቀባበል ምስጋናቸውን ገልጾ የሄዱበት ጉዳይም በተሳካ ሁኔታ እንደተጠናቀቀላቸውም ገልጸዋል። አብሬያቸው የቆየሁት ሚኪ ነኝ። ያስታቦር ቻናል ትክክለኛ ቻናላችንን መከታተል እንዳይረሱ። ለዛሬ ያሉን መረጃዎች ወይም መሰናዷችንን በማስመልከት አጠር ባለ መልኩ ነው ለእናንተ ይዤላችሁ የመጣሁት። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ቸር ያቆያችሁ።